ጊዜው June 18 1815 ነው። በእንግሊዝ የሚገኙ ባለሀብቶች በአንድ ላይ ተሰብስበው የአንድ ትዕይንትን መጨረሻ ለመስማት በጉጉት እየጠበቁም ነው። እንግሊዝ አውሮፓን እቆጣጠራለሁ ብሎ ራሱን እያስፋፋ የሚገኘውን የታላቁን የፈረንሳይ መሪ ናፖሊዮን ቦናፖርቴ መንግስት እስከ ወዲያኛው ለመገርሰስ ከሌሎች የአውሮፓ ሀገራት ጦሮች ጋር በመሆን እየተዋጋች ትገኛለች። የእንግሊዝ ባለሀብቶችና ኢንቨስተሮች ደግሞ የእንግሊዝን ጦር ለመደገፍ ከመንግስት ቦንድ በገፍ ገዝተው ሀገራቸው እንድታሸንፍ ብዙ ፓውንዶችን አውጥተው የገዟቸው ቦንዶችም በእጥፍ መልሰው እንዲከፍሏቸው እየጸለዩ ነው። ናፖሊዮን የፈረንሳይ መሪ ሆኖ ከመጣበት ከፈረንጆቹ 1804 ዓ.ም ጀምሮ በጣሊያን፣ ስፔን፣ ጀርመንና ኔዘርላንድ የሀገሬውን መሪዎች አስነስቶ የራሱን መሪዎች እያስቀመጠ መላው አውሮፓን የግል ያደርጋለሁ ሲልም ቆይቷል። እነ እንግሊዝ ደግሞ አይሆንም፣ በአውሮፓ ፍትሐዊ የሆነ የስልጣን ክፍፍል መኖር አለበት፣ ይህ ሰው ደግሞ ሁላችንንም አንድ አድርጎ ሊገዛን የሚፈልግ ሰው ነው ብለው በመቃወም ናፖሊዮንን ለመጣል በአንድ ላይ ተነስተውበታል። ከዚህ በፊት በተደጋጋሚ የተዋጉት ይህ አመፀኛ መሪ ለአንዴና ለመጨረሻ ጊዜ ካላባረሩት ጦርነቱ ማብቂያ አይኖረውም። እንግሊዝና አጋሮቿ ተሸንፈው ጦርነቱ አላበቃም ማለት ደግሞ የእንግሊዝ ኢኮኖሚ ተንኮታኮተ። ሀገራቸውን ለመደገፍ የገዙት ቦንድ አትርፈው ለማስመለስ ያቀዱት የእንግሊዝ ባለሀብቶችም ውሃ በላቸው ማለት ነው። ሙሉ የለንደን አክሲዮን ሽያጭ ማዕከል በጸጥታ ተውጦ ዜናውን በሚጠባበቅበት ጊዜ ነበር አንድ ሀብታም የእንግሊዝ ባንከኛ ፊቱ በድንጋጤ ተውጦ ወደ ውስጥ የገባው። ይህ ሰው ኔተን ሜን ሮስትቻይልድ ነበር። በቦታው ሰላዮችና ተላላኪዎች የነበሩት እንግሊዝ ውስጥ አሉ ከተባሉ እጅግ ሀብታም ባንከኞች መሃል አንዱ የሆነው ኔተን ሮስትቻይልድ ዜና እንዳሁኑ ፍጥነት በማይሰራጭበትና የጦርነት ዜናን የሚያክል ትልቅ ጉዳይን እንኳን ለሕዝቡ ለመድረስ ቀናትን በሚፈጅበት ጊዜ ከመንግስት ሁሉ ቀድሞ ወሬ የሚደርሰው አይነት ሰው ነበር። ኔተን ሮስትቻይልድ ፊቱን አጥቁሮ ትንፋሽ እንኳን በማይሰማበት ጸጥታ በተሞላበት ክፍል ውስጥ ጮክ ብሎ ጦርነቱ ተጠናቋል አለ። እንግሊዝ ተሸንፋለች ብሎ ተናገረ። በክፍል ውስጥ ያሉ ኢንቨስተሮች የሚይዙት የሚጨብጡትን አጡ። ፊታቸው ገረጣ። ኔተን እንግሊዝ ጦርነቱን መሸነፏን ተከትሎ የሚመጣውን የኢኮኖሚ መንኮታኮትና የቦንዶች ዋጋ መዝቀጥ የፈራ በሚመስል መልኩ ቦንዶቹን በፍጥነት መሸጥም ጀመረ። ይህንን ተከትሎ ሌሎች ኢንቨስተሮችም ተረጋግተው ማድረግ ያለባቸውን እንኳን የማሰቢያ ጊዜ ሳይኖራቸው የገዟቸውን ቦንዶች እጅግ ርካሽ በሆነ ዋጋ መሸጥ በመጀመራቸው የቦንዶቹን ዋጋ በሚያስደንቅ ሁኔታ ታች ወርዶ ተቀመጠ። ቦንዶቹ ጥንባቸውን ጣሉ፣ የሚፈልጋቸውም ጠፋ። ይህን ጊዜ ነበር ያልታሰበ ነገር የተፈጠረው። ኔተን ቦንዶቹን በርካሽ ዋጋ መልሶ መግዛትም ጀመረ። ምን እየተካሄደ እንዳለ ያልገባቸውና የተደናገሩት ኢንቨስተሮች ይብሱኑ ጤንነታቸውን እንዲጠራጠሩ የሚያደርግ ነገርም ተፈጠረ። ኔተን ዋሽቶ ነበር። እንግሊዝ ጦርነቱን አሸንፋለች። ይህ ብልጣብልጥ ባንከር ሆን ብሎ የቦንዶቹን ዋጋ ለማርከስና በትንሽ ገንዘብ እጅግ ውድ ያላቸውን ቦንዶች ገዝቶ በሀብት ላይ ሀብትን ለማካበት የተጠቀመበት ስትራቴጂ እንደነበር የገባቸው ዘግይቶም ነበር። ኔተን በአንድ ሌሊት የእንግሊዝን ኢኮኖሚ በመቆጣጠር ተቆጥሮ የማያልቅ ሀብትን ማካበትም ቻለ። ቆይ ግን ይህ በየቦታው ካሰማራቸው መልእክተኞቹና ሰላዮቹ ከእንግሊዝ መንግስት እንኳን ቀድሞ መረጃን ማግኘት የሚችለው፣ በመረጃ ብቻ የአንድን ሀገር ኢኮኖሚ ማንቀጥቀጥ እንደሚቻል ያሳየ ሰው ማን ነው? ኔተን ሮስቻይልድ ዛሬ ላይ በገሃዱ ዓለም ታይቶ የማይታወቅ የሀብት መጠን አላቸው የሚባሉትን፣ ለረጅም ዓመታት ለነገስታት ሳይቀር ገንዘብ እያበደሩ ሀገራት በሁለት እግሮቻቸው እንዲቆሙ ያደረጉ፣ የገንዘብ መጠናቸው በቁጥር አይደረስበትም የሚባለው ነገር ግን በአንዳንድ ምንጮች ከ15 ትሪሊየን ዶላር በላይ ይሆናል ተብሎ የሚገመት የተጣራ ሀብት ያላቸው፣ ተወዳዳሪ የሌላቸው ዓለማችን ቁጥር አንድ ሀብታም ቤተሰቦች ሮስትቻይልድ family ሁለተኛ ትውልድ ነው። አንዳንዶች ዓለምን የሚመሯት እነሱ ናቸው ይሏቸዋል። የዓለም ፋይናንስን የሚቆጣጠሩት እነሱ እንደሆኑ፣ ዋና ዋና ዓለም አቀፍ ባንኮችም በቁጥጥራቸው ስር እንዳሉም ያወሩላቸዋል። እስራኤልን እንደ አዲስ የመሰረቷት እነሱም ናቸው ከመባል አንስቶ የሚገዳደሯቸው ትልቅ የቢዝነስ ሰው ይጓዝበት የነበረችው የታይታኒክ መርከብ መስጠምም ላይ እጃቸው አለበት ይባላሉ። ገንዘብ ካለ በሰማይ ቤት አለ እንዲሉ ታዲያ እነዚህ በገንዘብ ኃይል ማድረግ ይቻላል የሚባለውን ነገር ሁሉ ያደረጉ ሰዎች መነሻቸው የት ነው? እንዴትስ አሁን ያሉበት የሀብት ማማ ላይ መድረስ ቻሉ? በዘመናዊው የዓለማችን ታሪክ ተጽዕኖ ፈጣሪ መሆንስ የቻሉት ባለጸጎች ሮስትቻይልድ ቤተሰብ የዘር ሐረግ መነሻቸውን ያደረጉት አንድ ሜየር አምሸል ሮስትቻይልድ በተባለ በ1744 የተወለደ አይሁዳዊ ሰው ነው። ይህ ሰው ትልቅ ሕልም የነበረውና የዓለምን የፋይናንስ ስርዓት የሚቀይር አቅምን ይዞ በአውሮፓ ታሪክ ትልቅ የሆነ የባንክ system ን ያስተዋወቀም ሰው ነው። ሜየር ተወልዶ ያደገው በጀርመን ፍራንክፈርት አይሁዳውያን ብቻ ተለይተው እንዲኖሩ በሚደረጉበት አካባቢ በመካከለኛ የሚባል የኑሮ ደረጃ ላይ ባለ ቤተሰብ ውስጥ ሲሆን አባቱ አምሸል ሞሰስ ሮስትቻይልድ ነጋዴ ነበር። ሮስቻይልድ የተባለው የቤተሰቡ ስም ታዲያ በጀርመንኛ Red Shield ወይንም ቀይ ጋሻ ማለት ሲሆን ስያሜውን ያገኙት ደግሞ ጁደንጌስ በተባለው በጀርመን የሚገኝ የአይሁዶች መኖሪያ ውስጥ የሚገኘው ቤታቸው ይለይበት ከነበረው ቀይ ጋሻ መሰል ቁስ በመነሳት ነበር። ሜየር ሮስትቻይልድ ገና ከልጅነቱ ለንግድና ፋይናንስ ልዩ ፍቅር የነበረው ሲሆን በመጀመሪያ የአይሁድ የሃይማኖት መምህር ለመሆን ተምሮ የነበረው ይህ ሰው ቤተሰቦቹ በሞት ሲለዩት ይወደው ወደ ነበረውና ወደሚፈልገው የቢዝነስና ፋይናንስ ስራ ገባ። የዚህ ስራ ህይወት የጀመረው ሃኖቨር በተባለች ቦታ የባንክ ስራን በመስራት ሲሆን በዚህም ስለ ገንዘብ ልውውጥና ፋይናንስ ቀላል የማይባል እውቀትን ማካበትም ችሏል። በመቀጠልም ወደ ፍራንክፈርት ተመልሶ የአባቱን ንግድ በመረከብ ወደ ውድ ሳንቲሞችና ሌሎች የገንዘብ አይነቶች መገበያየትም ጀመረ። ይህ ከሀብታሞችና ተጽዕኖ ፈጣሪ ከሚባሉ ደንበኞች ጋር እንዲገናኝም አድርጎታል። የሜየር ትልቅ ዕድል የመጣው በወቅቱ የጀርመኗ state ሄሴ ካስል ልዑል የነበረውንና በአውሮፓ ውስጥ ካሉ ባለጸጋ መኳንንቶች አንዱ የሆነውን ልዑል ዊልያም ቀልብ መሳብ ሲችል ነበር። ከአባቱ ላንድ ግራፍ ፍሬድሪክ ሁለተኛ እጅግ ብዙ ጥሪት የወረሰው ልዑል ዊልያም የሜየር ዋና ደንበኛ ሆነ። ሜየር የልዑሉን ፋይናንስና ኢንቨስትመንቶች በመምራት የለየለት financier ና በሙያው የሚታመን ሰው መሆንም ቻለ። የሜየር ሀብትን የመገንባት ስትራቴጂ የተመሰረተው በርካታ የሀብት ምንጮችን በመፍጠርና በአንድነት ከቤተሰብ ጋር በመስራት ላይም ነበር። ንግዱንም ከሳንቲም ንግድ አልፎ ወደ ባንክ አገልግሎት ብድር መስጠት፣ ኢንቨስትመንቶችን ማስተዳደርና ዓለም አቀፍ ንግድን ማሳለጥ ላይ ማስፋፋትም ችሏል። በተጨማሪ ደግሞ ሜየር ሮስትቻይልድ የቤተሰቡን የሀብትና ንብረት እንቅስቃሴ የተመለከቱ ጉዳዮችን በሙሉ ከቤተሰቡ እንዳይወጣና ሙሉ በሙሉ በቤተሰቡ ቁጥጥር ስር እንዲሆን ያደርግ የነበረም ሲሆን ይህ ደግሞ ሮስትቻይልድ ቤተሰብ አሁን ድረስ የሚታወቅበት ነገር ነው። በሚገርም ሁኔታ የሮስትቻይልድ ቤተሰብ ሀብትና ንብረት ከቤተሰቡ እንዳይወጣ የሚለው እሳቤ መስመር በለቀቀ መልኩ ሄዶ የነበረም ሲሆን ይህም የሮስትቻይልድ ቤተሰብ የሆኑ ሰዎች በጋብቻ ንብረታቸውን ከቤተሰብ እንዳይወጣ በማለት የአክስትና የአጎት ልጆች ጋር ጋብቻ መፈጸማቸው ነበር። ይህ ተግባራቸውም ምንም እንኳን በጊዜ ሂደት እየቀነሰ ሄዶ የቀረ ቢሆንም የሮስትቻይልድ ቤተሰቦች ንብረታቸውን ከቤተሰቡ ላለማስወጣት የነበራቸውን ትልቅ ፍላጎትና ያንን ለማድረግ የሚሄዱበትን ርቀት ግን የሚያሳይም ነው። ሮስትቻይልድ አምስት ወንድ ልጆች የነበሩት ሲሆን ያንዳንዳቸውን በተለያዩ የአውሮፓ ከተሞች ላይ በባንክና ፋይናንስ ስራ ላይ በማሰማራት የቤተሰቡን ሀብትና ተጽዕኖ ፈጣሪነት ማሳደግ የቻለም ሰው ነበር። እያንዳንዱ ልጅ በተለያዩ የአውሮፓ ከተሞች የቤተሰቡን የባንክ ቢዝነስ ቅርንጫፍን ከፍቷል። የመጀመሪያ ልጁ አምሸል ሮስትቻይልድ በዛው ጀርመን ፍራንክፈርት የቤተሰቡን የመጀመሪያ የባንክ ቢዝነስ ይመራና ይቆጣጠር የነበረም ሲሆን ሁለተኛው ልጁ ሳለመን ሜየር ሮስትቻይልድ ደግሞ በኦስትሪያ ዋና ከተማ ቬና የዋናውን ቢዝነስ ቅርንጫፍ ይዞ ይሰራም ነበር። ሶስተኛውና በመግቢያችን ያነሳነው ኔተን ሮስትቻይልድ ደግሞ በእንግሊዝ ውስጥ አለ የተባለ ሀብታም ባንከኛ የነበረ ሲሆን ኤንኤም ሮስትቻይልድ የተባለው በአውሮፓ ታላላቅ ከሚባሉ ባንኮች ውስጥ አንዱ የነበረውን ባንክ ያስተዳድርም ነበር። ሶስተኛና አራተኛ ልጆቹ ካርል ሜየር ሮስትቻይልድ እና ጄምስ ሜየር ሮስትቻይልድ እንዲሁ በኔፕልስ በጣሊያንና በፈረንሳይዋ ፓሪስ ተመሳሳይ ስራዎችን ይሰሩም ነበር። አምስቱ ወንድማማቾች ኔትወርካቸውን በመጠቀም ዓለም አቀፍ ንግድን በማመቻቸት፣ መንግስታት በገንዘብ በመደገፍ፣ በፖለቲካ ጉዳዮች ላይ ተጽዕኖ በማሳደር አብረው መስራትም ጀመሩ። ድንበር የሚሻገረው የመግባባት ብቃታቸውና ትብብራቸውም ከተፎካካሪያቸው በልጦ እንዲገኙም አድርጓቸዋል። በ19ኛው መቶ ክፍለ ዘመን መጀመሪያ ላይ የሮስትቻይልድ ወንድማማቾች የንጉሠ ነገሥታትና የመንግስታት ገንዘብ አቅራቢዎች መሆን ቻሉ። እጅግ ፈጣንና ሚስጥራዊ የነበረ የመገናኛና መልእክት መላላኪያ ስርዓት የነበራቸው ሲሆን ፈጣን መርከቦች፣ ሰረገላዎች፣ ሌላው ቀርቶ እርግቦችን ለመልእክት መላላኪያ ይጠቀሙም ነበር። በዚህ ከማንም በበለጠ ፍጥነት መረጃን እንዲቀባበሉና ስራቸውን እንዲያቀላጥፉ ተለዋዋጭና የማይገመት በሆነው ዓለም የዓለም አቀፍ ስርዓት ውስጥም ቀድመው ተጠቃሚ እንዲሆኑና ትልቅ ተጽዕኖ እንዲኖሯቸውም አስችሏል። የሮስትቻይልድ ቤተሰብ የነበረው ይህ ፈጣን የሆነ መረጃን የመለዋወጥ ስርዓትም ነበር የቤተሰቡን ሶስተኛ ልጅ ኔተን ሮስትቻይልድ እንግሊዝ ጦርነት ውስጥ በነበረችበት ወቅት ኢኮኖሚያን እስከ መቆጣጠር እንዲደርስም ያደረገው። የሮስትቻይልድ ቤተሰብ ተጽዕኖ ፈጣሪነት ከባንክና ፋይናንስ አገልግሎት ያለፈም የነበረም ሲሆን ሀብት ማካበት ብቻ ሳይሆን የገንዘባቸውን ኃይል በመጠቀም የሀገራትን ኢኮኖሚ መቅረጽ አልፎም ተርፎ የኢንዱስትሪውን አብዮቶች ማስነሳት ድረስም ደርሰዋል። በዓለም አቀፉ መሰረተ ልማት፣ ፖለቲካና ገበያ ላይ ያላቸው ተጽዕኖ ዘመን ተሻጋሪ ሲሆን ከተማ ከከተማ የሚያያይዙ የባቡር ሀዲዶችን መገንባት እንዲሁም በነዳጅና ማዕድን ማውጣት በመሳሰሉ ትልቅ ኢንቨስትመንት ስራዎች ላይ ሲሳተፉም ይታያሉ። ለእንግሊዝ፣ ኦስትሪያና ፈረንሳይ መሪዎች የረጅም ጊዜ ብድርን በቋሚነት ያበድሩ የነበሩት የሮስትቻይልድ ቤተሰቦች የአውሮፓ የፖለቲካ ስርዓትን እስከ መቆጣጠር ድረስ ስልጣን የነበራቸው ቤተሰቦችም ናቸው። የሮስትቻይልድ ቤተሰብ ከተለመደው በተለየ መልኩ በአንድ ወቅት ብቻ የሀብት ማማ ላይ ወጥተውና ተጽዕኖ ፈጣሪነታቸው የአንድ ሰሞን ብቻ ሆኖ የሚቀሩም አልነበሩም። ዛሬም ድረስ ከሀብት ጋር በተያያዘ የዓለማችን ቁጥር አንድ ባለጸጋ የሆኑ ቤተሰቦች በሚል ስማቸው የሚነሳው እነዚህ ቤተሰቦች በዓለም ዙሪያ እጅግ ብዙ ቅንጡ መኖሪያ ቤቶች፣ መዝናኛ ጀልቦች፣ የግል ጀቶችና ሌሎች ብዙ ንብረቶችም አሏቸው። አሁን ላይ የሮስትቻይልድ ቤተሰቦች በባንክና ፋይናንስ ስራ ላይ ብቻ የተወሰኑም አይደሉም። ከባንክና ፋይናንስ በተጨማሪ የሪል ስቴት ቢዝነስ ላይም የሚገኙ ሲሆን የወይን እርሻዎችን፣ ታሪካዊ ቦታዎችንና የመሳሰሉ የግላቸው ያደረጉ ከዓለማችን እጅግ ግዙፍ ከሚባሉ የወይን ማምረቻዎች አንዱ ንብረት ያደረጉ ቤተሰቦችም ናቸው። እነዚህ ሰዎች በተለያዩ የኢንቨስትመንት ባንኮችና የኢንቨስትመንት ተቋማትን የሚመሩ ሲሆን በተለያዩ ግዙፍ ቴክኖሎጂ ተቋማት ላይም ድርሻ እንዳላቸው ይነገራል። የዚህ ትውልድ የሮስትቻይልድ ቤተሰቦች በአሜሪካ፣ አውሮፓና ሌሎች የዓለም ክፍሎች ላይ የሚኖሩም ሲሆን ከብዙ conspiracy ፓርቲዎች ጋር ስማቸውም በሰፊው ይነሳል። ቀደም ብለን እንደጠቀስነው ከእነዚህ ውስጥ አንዱ እስራኤልን ከመመስረት ጋር የሚያያዝ ሲሆን በፈረንጆቹ 1948 የተመሰረተችው እስራኤል ምስረታ ላይ እጃቸው አለበት ይባላል። የሮስትቻይልድ ቤተሰብ የነበረውና የብሪቲሽ የጽዮናውያን እንቅስቃሴ ታዋቂ አባል የሆነው ሮልድ ዋልተር ሮስትሽልድ የአይሁዳውያን state የሆነችውን እስራኤል እንድትመሰረት በእንግሊዝ መንግስት የተጻፈውን ባልፎርን መግለጫ በማዘጋጀት ላይ ትልቅ አስተዋጽኦ አድርጎ የነበረም ሰው ነው። ታዋቂው የዛዮኒዝም ወይንም የጽዮናዊነት ደጋፊ የነበሩ ሰው ከሌሎች የጽዮናውያን እንቅስቃሴ መሪዎች ጋር በመሆን የብሪታንያ መንግስት በፍልስጤም የሚገኘውን ሐሳብ እንዲደግፍ ለማድረግ፣ የአይሁድን የትውልድ ሀገር እንዲደግፍ ለማድረግ ጥረትም አድርጓል። ባሮን ኤድሞንድ ዴ ሮስትቻይልድ የተባለው የፈረንሳዊ የሮስትቻይልድ ቤተሰብ ቅርንጫፍ የሆነው ሰው ደግሞ በ19ኛውና በ20ኛው መቶ ክፍለ ዘመን በፍልስጤም ውስጥ ለሚደረጉ የመጀመሪያዎቹ የአይሁድ ሰፈራዎች ገንዘብ ፋይናንስ የሚያደርግ ሰውም ነበር። እሱ መዋጮ ለአሁኑ የእስራኤል መንግስት መሰረት ከጣሉት ውስጥ የሚጠቀስ እንደሆነም ይነገራል። ሌላው ከሮስትቻይልድ ቤተሰብ ጋር ተያይዞ የሚነሳው conspiracy ደግሞ የታይታኒክ መርከብ በመስጠም ላይ እነዚህ ሰዎች እጃቸው አለበት የሚል ሲሆን ሮስትቻይልዶች በፈረንጆቹ 1912 የሰመጠችው መርከብ ውስጥ የሚገኙ የቢዝነስ ተቀናቃኞቻቸውን ለማጥፋት ያደረጉት እንደሆነም ይታሰባል። ይህ theory በተለይ ጆን ጄኮብ አስተር፣ አሲደር ስትራውስ እና ቤንጃሚን ጉገንሄም የተባሉ ሰዎች በጊዜው የ central banking system ን የሚቃወሙ የነበሩና ከሮስትቻይልድስ ቤተሰብ ጋር አለመግባባት የነበራቸው ሰዎች እንደነበሩ የሚገለጽ ሲሆን ከዚህ ጋር ተያይዞ የሮስትቻይልድ ቤተሰቦች የሚሰሯቸውን ነገሮች በግልጽ በመተቸትም ይታወቁ እንደነበር ይነገራል። የሮስትቻይልድ ቤተሰቦች በዓለማችን ታሪክ ምዕተ ዓመትን ያለፈ ተጽዕኖ ፈጣሪነት ያላቸው የሀብት መገለጫ የሆኑ ቤተሰቦች ሲሆኑ ዛሬም ድረስ የዓለማችን ሀብታም ቤተሰቦች እየተባሉ አሉ። ታዲያ እነዚህ ቤተሰቦች ስምና ዝና እንደዚሁ እንዳለ እስከ ምን ድረስ የሚቀጥል ይሆን?